እኔን እንግዲህ ልብስ እንዳለበሳችሁኝ ሰማያዊው ቅዱስ ባለወልድ አምላካችን ሰማያዊ ልብስ ያልብስልን፣ ያጎናጽፍልን፣ ጸጋውን በረከቱን ያድልልን። እንግዲህ ይህ ማህበር ያው ብዙ ነገር ነው የሚያደርገው ማለት ነው። እግዚአብሔር አምላክ ባሉበት በባዕድ ሀገር ሆነው ይህን ያህል እያደረጉ ነው ያሉና እግዚአብሔር አምላክ ይጠብቅልን በያሉበት በያሉበት እግዚአብሔር ያበርታልን። በእውኑ እናታችንም ወለተ ማርያም ከዚህ ደግሞ መጥተው ያሉትን ከውጭ ሀገር አንስተው ከስደት ተመልሰው ከዚህ በሚያርፉበት ወቅት እየሰበሰቡ በዚህ በባለወልድ ዝክር እንዲሳተፉ እያደረጉ እስከ ክፍለ ሀገር ድረስ እየሄዱ እየዘከሩ ኑ እያሉ እየጠሩ እያሰባሰቡ ነው በማህበር ያሉና እናታችን እድሜና ጤና ያድልልን። እንደው ለእሶ ነው ትልቁን ድርሻ እየተዋጡት ያለ ከዚህ ማለት ነው። ሁሉም ከየክፍለ ሀገሩ መጥቶ ያው ከሶ ቤት እያረፈ ከሶ ቤት አርፎ ነውና ይህንን ሁሉ ትውፊት እያደረገ ያለና እግዚአብሔር ይጠብቅልን። እግዚአብሔር ልጆችዎትን ያጽናልን፣ ያበርታልን። በባዕድ ሀገር ያሉት እህቶቻችንና ወንድሞቻችን እንግዲህ ባሉበት በስራ መስካቸው እግዚአብሔር አምላክ ይጠብቃቸው፣ እግዚአብሔር ያጽናቸው፣ እግዚአብሔር ያበርታቸው። እንግዲህ እነሱ አሁን እኛ ከዚህ ጋር በነፃነት እየኖርንና እየኖርን እንኳ የእነሱን ያህል ግማሻቸውንም እየሰራን አይደለም። እነሱ ግን ከዛ ጋር በባዕድ ከአሕዛብ ቤት ሆነው ስንቱን መከራና ስንቱን ችግር ተሸክመው በሃይማኖት ጫና እየወደቀባቸው ያን ሁሉ ችለው ይህን ያህል ትውፊትና ይህን ያህል ዝክር ይህን ያህል ሰማያዊ ነገር እያደረጉ ነውና እግዚአብሔር አምላክ ይጠብቃቸው በያሉበት። አባቶቻችን እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ በድንኳን እያደረጉ የሚዘክሩትን ዝክር ነው። እነዚህ ልጆች ደግሞ አይምሮ ህሙማንን እስቲ በዛሬው ዕለት እኔ እንደው ያየሁት በጣም ከምንም በላይ የሚገርም ነው። ሌላው ችግረኛስ እንደውም በዚህ ያለው ችግረኛ በብዙ ሲታይ መቼም ትንሽ ይሻላል ብዬ እንትን እላለሁ። እነዚያ ግን አይምሯቸውን የሳቱ ስለሆኑ ምንም የሚያውቁት ነገር ስለሌለ ማለት ነው። እነዚያን ሄዶ መመገብ አሁን ከታችኛው እናቶች ወደ 150 አላይኛው ወደ 300 የሚሆኑ አይደለም 350 የሚሆኑ አባቶች እነሱን በዛሬው ዕለት መግባቸዋል። እግዚአብሔር አምላክ እንደው በያሉበት እነሱን የሚጠብቅ ማህበሩንም ያጽናልን ያበርታልን። እንግዲህ ላደረጋችሁልኝ መልካም ነገር እግዚአብሔር አምላክ መልካሙን ነገር ያድልልን ያድልልን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ ብሩክ ቅዱስ ያደርግልን። ደግሞ ዛሬ ደግሞ እንግዲህ እግዚአብሔር አምላክ ያው አባታችን በመካከላችን ተገኝተዋል። ጥሩ ነው። እንደው በዚህው እንግዲህ እስቲ ያለው ሁኔታ እነሱንም ይመርቁልኝ፣ እንደው ጥሩ አድርገው ይመርቁልኝ። ብዙ ነገር ነው አባታችን። እኛ እውነት እኛም ማንሰራውን እነሱ እየሰሩ ነው። ስብከተ ወንጌል ተልኮ ወደ ስብከተ ወንጌል ወዳልደረሰበት ቦታ እንዲደርስ እያደረጉ ነው አባታችን። የተዘጉ ቤተ ክርስቲያናት እንዲከፈቱ አሁንም ጥረታቸው ከሱ ላይ ነው። እንደዚሁ በዚህ በሻሸመኔ በነበረው ችግር እሱንም አብረው መጥተው ሰውን ብዙን ረድተውልናል። ሀገራቸውን ረድተዋል ማለት ነው። በኮምቦልቻ በደሴም እንደዚሁ ወደ 80 ስንት ሺህ ብር አውጥተው ሂደው ስራዬ ብለው እነዚህ ልጆቻችን ናቸው ወደው አድርሰው ረድተው የመጡ። በትግራይም አሁንም ወደፊቱ ይረዳሉ። አሁንም ረድተዋል። በባለፈው ወደ 30 50 ሺህ ብር ረድተዋል ማለት ነው። ስለዚህ አባታችን ይህ ማህበር በሰፊው በጣም ከምንም በላይ ከምንም በላይ እንደው እየረዳና እየሰራ ያለ ማህበር ነው። ትልቅ ማህበር ነው። የማህበረ ስም እግዚአብሔር ታላቅ ነው የሚል ነው። እውነት እግዚአብሔር አምላክ ታላቅ አድርጎ ይህን ማህበር ይጠብቅልን፣ ያበርታልን። በርቱልን እህቶቻችን ሁሉ። ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም እግዚአብሔር እናንተ ጋር ይሁን። ሰላሙን ያብዛላችሁ። ማህበሩን የፍቅር የሰላም የደስታ ያድርግልን። ከሰንበተ ረድኤት ወረተ ቅዱሳን ጸሎት ይክፍለን። እነዚህን ደግሞ ያየናቸውን ሁሉ መድኃኔዓለም ይፈውስልን፣ ያድንልን፣ ምሕረት ይስጣቸው። እንደዚሁ የዘከሩት እህቶቻችንን ደግሞ እንደዚሁ የሚያወጡትን ወጫቸውን ተክቶ ዓለም ደግሞ ይስጣቸው። መድኃኔዓለም ክርስቶስ የእውነት ዝክር ያድርግልን። የመንግስተ ሰማያት መውረሻ የኃጢአት መደምሰሻ ያድርግልን። መድኃኒተ ሥጋ መድኃኒተ ነፍስ ያድርግልን። ምሕረቱን ቸርነቱን ይስጠን። ቅዱስና ገናና ስሙን እናመስግን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ንስሐንና በደልን ይቅር የምትል የኔንም የወገኖችን የማህበርተኛውን ኃጢአት ይቅር በል። ማእሰረ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ይባርክልን፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ይፍታ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን የእግዚአብሔር ታላቅ ነው ማህበርተኞች፣ በዚህ በሀገር ውስጥም ያላችሁ በሀገርም ውጭ ያላችሁ ይህን ድምፅ በቀጥታም ሆነ በተዘዋዋሪ እየተከታተላችሁ ያላችሁ ወንድሞች፣ እህቶች እንዲሁም ደግሞ እናቶች፣ የዚሁ ማህበር ሰብሳቢ ወይም አባል የሆንከው ወንድማችን ዲያቆን ቤዛ ኩሉ፣ ሌሎቻችሁ በዚሁ በጉርብትናም በምንም ያላችሁ የዚህ የበረከቱ ተሳታፊ ሆናችሁ በእግዚአብሔር ስም እንደምን ዋላችሁ። አሁን ከሰዓት በኋላ ስለሆነ ሰዓት በኋላ አይደል? እንደምን ዋላችሁ ላይ ደርሰናል አይደል? Good afternoon ላይ ደርሰናል። እንደምን ዋላችሁ? እሺ፣ እንደምን ዋላችሁ። በድጋሜ እንኳን አደረሳችሁ ለዚህ ለሰባተኛ ዓመት የምስረታ በዓላችሁ። ሁላችሁም የዚህ ማህበር ከመመስረቱ ጀምሮ ከዚያም በኋላ በየአጋጣሚው እየገባችሁ በተለያየ ሰዓት በተለያየ አቅም የተለያየ አስተዋጽኦ ያበረከታችሁ የቤተክርስቲያን ልጆች ሁላችሁም ለዚህ የምስረታ በዓል እንኳን አደረሳችሁ። እሺ፣ እሺ፣ እግዚአብሔር እንግዲህ ታላቅ ነው ብላችኋል። አሁንም እግዚአብሔር ታላቅ ስለሆነ እንደ እግዚአብሔር ታላቅነት አንዳንድ ነገሮችን እየተነጋገርን እንቆያለን ማለት ነው። እናንተ የእግዚአብሔርን ቃል በተለያየ ቦታ በሰፊው ብቻ ሳይሆን በሰፊው ሳይሆን በጠባቡም ውስጥ ሆናችሁ እየተከታተላችሁት ትገኛላችሁ ማለት ነው። ለመዘመር በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አምነን፣ በእናታችን በድንግል ማርያም ስም አምነን እሺ እንዘምር። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ ደስ ይበለን። በአንድ ድምፅ ደስ ይበለን፣ እልል በሉ እልል በሉ፣ አዳነን በማይሻር ቃሉ፣ ደስ ይበለን፣ ደስ ይበለን፣ እልል በሉ እልል በሉ፣ አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ ደስ ይበለን፣ ደስ ይበለን፣ እልል በሉ አዳነን በማይሻር ቃሉ፣ ደስ ይበለን፣ ደስ ይበለን፣ እልል በሉ አዳነን በማይሻር ቃሉ፣ መድኃኔዓለም፣ መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም ደስ ይበለን፣ ደስ ይበለን፣ እልል በሉ አያሉ አዳነን በማይሻር ቃሉ።
ደስ ይበለን እልል በሉ በሉ አዳነን በማይሻር ቃሉ። እንግዲህ ዛሬ የምስረታ በዓላችሁ ነው። ሁላችሁም ደስተኞች እንደሆናችሁ እናስባለን ማለት ነው። ዛሬ ለእናንተ ትልቅ ቀን ነው ማለት ነው። ወሩም ሰዓቱም እመቤታችን ያረፈችበት ይህ ሳምንት፣ ከዛ በፊት ደግሞ ጥምቀቱ፣ ከዛ በፊት ደግሞ ልደቱ እና የደስታ ዘመን ነውና የመገለጥ ዘመን፣ ዘመነ ኤጲፋንያ የሚባል የመገለጥ ዘመን፣ የመገለጥ ወር፣ የመገለጥ ሳምንታት፣ ጌታችን ኢየሱስ ክርስቶስ እንደዚሁ በልደቱ የተገለጠበት፣ በጥምቀቱ የተገለጠበት፣ እናታችን ቅድስት ድንግል ማርያም በረፍቷ የተገለጠችበት ሰዓት ነው። እንግዲህ ይህ ያለው ሳምንታቱ እንዳለ ይሄ ስለሆነ የደስታ ነው ማለት ነው። ከዚህ ላይ ታዲያ እናንተ በዓልም ደግሞ ሲጨመር በጣም ድንቅ የሆነ ደስታ ከደስታ ላይ ደስታ የሰመረ ያደርገዋልና እንኳን ደስ አላችሁ ከወዲሁ፣ ለዚህ እንኳን አደረሳችሁ እንላችኋለን ማለት ነው። እዚህ ያላችሁት እንኳን አብሮ ደስ አለን በሉ። እናንተም ባላችሁበት በዚያች በትንሽቱ መስኮት በስልካችሁ ላይ ሆናችሁ የተከታተላችሁ ስለሆነ እንኳን አብሮ አደረሰን ማለት ትችላላችሁ ማለት ነውና በድጋሚ ደግመን ደጋግመን እንላለን፣ እንኳን አደረሳችሁ። ደስታ አዎ፣ ደስ ሲል እንደዚያ ነው አይደል እንዴ? ደስ ሲል እንደዚያ ይደረጋል። እና ማህበራችሁ የእግዚአብሔር ልጆች እግዚአብሔር ታላቅ ነው የሚል ስም አለውና እግዚአብሔር ታላቅ ነው የሚል ስም አለው። ይህን ስም በእናንተ ላይ ያደረ የእግዚአብሔር ቅዱስ መንፈስ እናንተን አነሳስቶ ይህን ስም እንድታወጡ ታላቅነቱን በአንደበታችሁ ብቻ ሳይሆን በልባችሁ ብቻ ሳይሆን እንዲሁም ደግሞ በቃላት እንድትጽፉትን ተጽፎ ደግሞ የማህበራችሁ መጠሪያ ስም ሁልጊዜ ማህበራችሁ ሲነሳ የእግዚአብሔርም ስም አብሮ እንዲነሳ የተጻፈበት የእግዚአብሔርን ስም ከፍ የሚያደርግ የማህበር ስም ይዛችኋልና ይህ ትልቅ ነገር ስለሆነ ከዚሁ ያራቀ እስኪ የመጽሐፍ ቅዱስ ጥቅስ በመጥቀስ እንማማራለን ማለት ነው። ከዚሁ ያራቀ የእግዚአብሔርን ቃል መጽሐፍ ቅዱስ መነሻ ማድረግ ስንማማር መዝሙረ ዳዊት ነቢየ እግዚአብሔር ዳዊት የተናገረውን እግዚአብሔር ለእኔ ታላቅ ነገርን አደረገልኝ ይላል። መዝሙር 126 ላይ ያለ የእግዚአብሔር ቃል ነው ማለት ነው። ይህ ቃል እና አሁን በድጋሚ ትላላችሁ፣ እግዚአብሔር ለእኔ ታላቅ ነገርን አደረገልኝ።
እግዚአብሔር ለእኔ ታላቅ ነገር አደረገልኝ።
እግዚአብሔር ለእኔ ታላቅ ነገርን አደረገልኝ ብለናል። እንግዲህ ምን እንዳደረገልን ተመልሰን እንመለከታለን። ነቢየ እግዚአብሔር ዳዊትን መጀመሪያ እንመለከተ ማለት ነው። ነቢየ እግዚአብሔር ዳዊት እግዚአብሔር ለእኔ ታላቅ ነገርን አደረገልኝ ብሎ የተናገረው ምን ስለሆነ ነው? የእሱን ታሪክ እንመልከትና ወደ እኛ ታሪክ ደግሞ እንመጣለን ማለት ነው። እግዚአብሔር በእኛ ሕይወት ውስጥ ታላቅ ነገር አድርጓል ወይስ አላደረገም? እግዚአብሔር ታላቅ ነው ስንል ከመሬት ተነስተን ነው ወይስ የሆነ ነገር ላይ ተመስርተን ነው? በሕይወታችን ያየነው ነገር አለ? የለም። ይህን እንመለከታለን ማለት ነው። ይህን ስንመለከት ነቢየ እግዚአብሔር ዳዊት በሕይወቱ ውስጥ እግዚአብሔርን ምን ብሎታል? ነቢየ እግዚአብሔር ዳዊት ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔርን አለ እግዚአብሔር ቸር እንደሆነ ሁላችሁም ቅመሱት ብሏል። ቸር እንደሆነ ቸርነቱን ነቢየ እግዚአብሔር ዳዊት ቀምሷል ማለት ነው። ቸርነቱን ስለቀመሰ ምን አለ? እግዚአብሔር ቸር ነውና ርኅሩህ ነውና ይቅር ባይ ነውና አዛኝ ነውና ቸር እንደሆነ ቅመሱት ብሎ ተናገረ ማለት ነው። ቸርነቱን በምንድን ነው የቀመሰው ብለን ስንመለከት ክፉ ሰው ነበረበት። ሰይጣን በውስጡ አድሮ ነቢየ እግዚአብሔር ዳዊትን ወደ ንግስናው ከመምጣቱ በፊት፣ ለዚህ ክብር ከመብቃቱ፣ ንጉሥ ከመባሉ በፊት ያሳድደው የነበረ ሳኦል የሚባል ሰው ነበር ማለት ነው። አሳዳጅ ነበረው ማለት ጫካ ለጫካ እንዲሄድ፣ በተከበረ ቦታ እንዳይቀመጥ፣ እግዚአብሔር በቀባው ቦታ ላይ እግዚአብሔር ከበግ እረኛ አውጥቶ ለንግስና በሳሙኤል በኩል ቀብቶት ነበር። እግዚአብሔር የቀባውን ግን ያኛው ደግሞ የእግዚአብሔር መንፈስ ያላደረበት፣ የእግዚአብሔር መንፈስ በአንጻሩ የተለየው ሰው ይቀናበት ስለነበረ ያሳድደው ነበረ። ለምን ንግስናዬን ይወስዳል? ለምን እኔ ባልፍስ ይህ ንግስና ከኔ ካሉት ከወንድ ልጆች ወጥቶ ለሌላ ሰው ለጎረቤት ልጅ ይሆናል በሚል ያሳድደው ነበርና እግዚአብሔር ከዚህ ክፉ ሰው እጅ መጨረሻ ላይ ሲያወጣው ብዙ መከራን ካየ በኋላ በብዙ ጫካ በብዙ በረሃ በብዙ ተራራ፣ በብዙ ቁልቁለት፣ በብዙ አቀበት ሲደክም ካቆየ በኋላ መጨረሻ ወደ ነበረበት ወደ ተነገረለት ወደ መጀመሪያው ክብሩ ሲመልሰው እግዚአብሔር ለእኔ ምን አለ? ታላቅ ነገር አደረገልኝ ብሎ ተናገረ ማለት ነው፣ መሰከረ ማለት ነው። እንግዲህ ዛሬ እዚህ ላይ ያሉት እዚህ በዚህ በኢትዮጵያ ምድር እዚህ ከኛ ጋር ያላችሁት እግዚአብሔር ለእናንተም ታላቅ ነገር፣ እናንተ እንደ ነቢየ እግዚአብሔር ዳዊት ወንዝ ተሻግራችሁ ነበር አይደል እንዴ? ወንዝ ተሻግራችሁ ነበረ። እናንተ እንደ ነቢየ እግዚአብሔር ዳዊት በሰው ቤት ውስጥ ሆናችሁ አንድ ሰው በእናንተ በእውቀት የማይበልጣችሁ፣ በሀሳብ የማይበልጣችሁ በእንጀራ ምክንያት ያስቸግራችሁ የነበረ ሰው ነበረ። አዳምጡ። ያስቸግራችሁ ነበረ፣ ትቸገሩ ነበረ። ላዩ ስትመለከቱት ፈተና የበዛበት ነው። መሬቱን ስትመለከቱት መረገጫው ግራ የገባው ነው። ወደ ኋላም ወደፊትም ለመራመድ ለመውጣት ለመግባት አስቸጋሪ የሆነበት ሰዓት ነበር። ያ አለፈና እዚህ ስለደረሳችሁ ያ ለእናንተ አቀበት ነበር አልነበረም? አቀበት ነበረ። ያ ለእናንተ ለመውረድ ቁልቁለቱ እግራችሁን ያንቀጠቅጠው ነበረ፣ ልባችሁን ያደክመው ነበረ፣ ትቸገሩ ነበር። ያ ሁሉ ግን አለፈና ዛሬ ላይ ከሀገራችሁ ገብታችሁ በሀገራችሁ ቤተ ክርስቲያን እዚህ ተገኝታችሁ እግዚአብሔርን በነጻነት ስታመልኩ እግዚአብሔር ለእናንተ ታላቅ ነገር አደረገ አላደረገም? ስለዚህ ታዲያ ላደረገላችሁ አመስግኛ። ለምን ዝም ይባላል? እግዚአብሔር ይህን ስላደረገ እናንተ ጥበብ ነው እንዲህ ያደረገው። እናንተማ እውቀታችሁ ተሸፍኖ ነበረ። እናንተማ እውቀታችሁ ተሸንፎ ነበረ። ምክንያቱም እውቀታችሁን ይዛችሁ ለሰው ሰራተኛ ሆናችሁ ነበር አይደለ? እናንተማ እውቀታችሁን ይዛችሁ ሰው ያዝባችሁ ነበረ። ከእናንተ በታች የሆነ ሰው፣ ከእናንተ በእውቀት የማይበልጣችሁ ሰው፣ በምንም ነገር ሊበልጣችሁ የማይቻል ሰው በገንዘብ ብቻ ስለበለጣችሁ እናንተን ሰራተኛ እሱ ሰራተኛ ሆኖ ይኖር ነበረ። እግዚአብሔር ግን ታላቅ ስለሆነ የሄዳችሁበት መንገዱን ቀና አድርጎ ወደ ሀገራችሁ መለሳችሁ ማለት ነው። ይህ ታላቅ ነገር አይደል እናንተ? ስለዚህ እናንተ ይህንን ካደረገ ነገ ደግሞ ዛሬ በዚህ ሄደላችሁ በሌላ ቦታ ግን ያላችሁ ይህን ቃል የምትከታተሉ ይህን ድምፅ የምትሰሙ የእግዚአብሔር ልጆች እናንተም ተስፈኛ ናችሁ። እናንተ የእነዚህ እህቶቻችሁ በእነዚህ እህቶቻችሁ ላይ እርዳታውን ያደረገ እግዚአብሔር እጁ አልታጠፈችም፣ እንዲሁም ደግሞ አቅም አላነሰውም። እግዚአብሔር ታላቅ ነው ስንል እንደውስ እዚህ ላይ እስኪ እግዚአብሔር ታላቅ ነው ስንል እግዚአብሔር ታላቅነት በምን ይለካል? ታላቅነት በምንድን ነው የሚለካው? ታላቅነት አንድ ነገር ታላቅ ነው መባል ምን መሆን ያስፈልጋል? ሙሉ መሆን ያስፈልጋል ማለት ነው። ሙሉ ሙሉ እግዚአብሔር ሙሉ ነው ማለት ነው። ሙሉ ነው። ሙሉ ለመባል ደግሞ ምን ያስፈልጋል ሲባል እግዚአብሔር ሙሉ ነው ሲባል ሁሉም ነገር ሙሉ ነው ካል ምን ያስፈልጋል? ለሙሉነት ማለት ነው። ቸርነት ያስፈልጋል። የማያልፍ መሆን ያስፈልጋል። ትህትና ያስፈልጋል። ደግነት ያስፈልጋል። ለሰው አዛኝ መሆን ያስፈልጋል። ስለዚህ እግዚአብሔር በሁሉም ሙሉ ስለሆነ ሙሉ የሆነው እግዚአብሔር ዛሬም ከእናንተ ጋር እዛ በመከራ አሰሪዎቻችሁ ላይመቿችሁ ይችላሉ። ያላችሁበት ሰዎች ላይመቿችሁ ይችላሉ። ስራው ሊያስቸግራችሁ ይችላል። ፈተና ሊበዛባችሁ ይችላል። ኑሮ ለአሁኑ ሊያስቸግራችሁ ይችላል። እህቶቻችሁ ግን ከእናንተ አጠገብ የነበሩ ዛሬ እዚህ በኢትዮጵያ ከእኛ ጋር ሆነው የእግዚአብሔርን ቃል በቀጥታ ፊት ለፊት የሚማሩት ነገም እናንተ ትማራላችሁ ማለት ነው። ነገም እናንተ ወደዚህ ትመጣላችሁ ማለት ነው። ይህን ተስፋ ማድረግ ያስፈልጋል። ይልቅስ አንድ ነገር ልንገራችሁ። እግዚአብሔር ታላቅ ነው ብለናል። አዎ ታላቅ ነው፣ ነገም ይቀጥላል። ዛሬ እዚህ ላይ እንደ ነቢየ እግዚአብሔር ዳዊት የተገኙት እህቶቻችሁ እግዚአብሔር ታላቅ ነው ብለው ታላቅነቱን በማህበሩ እንደመሰከሩት ሁሉ ደግሞ ወደ ግላቸው አምጥተው እግዚአብሔር ታላቅ ነገር ለእኔ ምን አደረገልኝ አሉ። አደረገልኝ። ምን ስለሆነ የሄድኩበትን አሳካልኝ፣ በሰላም አውጥቶ በሰላም ደግሞ ወደ ቤት እንዲገባ አደረገኝ፣ ከዘመዶቼ ጋር እንዲገናኝ አደረገኝ፣ ከትንሾቹ ጋራ፣ ከትልቆቹ ጋራ፣ ከአዋቂዎቹ ጋራ አንድ ሰው ብቻ እኔን በኮንትራት በገንዘብ ምክንያት እንዲቀጠቅጥና በእኔ ላይ እግዚአብሔር ነፃ የሰጠኝን ሰው እንዲቀጠቅጥና እንዲያስቸግር ከማድረግ ነፃ አውጥቶ ወደ ሀገር ያበቃኝ ብለው ምስክርነት እየተናገሩ ነው። እግዚአብሔር ታላቅ ነገር አደረገልኝ ብለው እየተናገሩ እናንተም ትናገራላችሁ ማለት ነው። ምክንያቱም እግዚአብሔር ሙሉ ስለሆነ ታላቅ ነው ስላላችሁ ታላቅ ስለሆነ ታላቅነቱ ሁልጊዜም የሚሰራ አምላክ ስለሆነ ይህ ተስፋችሁ እንዳይቋረጥ እንፈልጋለን ማለት ነው። አሁን እንግዲህ የእግዚአብሔር ልጆች እናንተ የጽዋው የማህበሩ አባላት ስለሆናችሁ በዚህ ጽዋ ላይ ደግሞ እግዚአብሔር መጀመሪያ ጽዋውስ ምንድን ነው ብለን ስናስብ ጽዋው እግዚአብሔር የተወረሰ ነው። እግዚአብሔር ደሙን ለደቀ መዛሙርቱ ይህን ይኸው ስጋዬ ይኸው ደሜ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ለደቀ መዛሙርቱ ነግሯቸው ነበረ። በየት? በጸሎተ ሐሙስ ነገ ሊሰቀል ዓርብ ሊሰቀል ማለት ነው። ነገ ስለ ዓርብን ነው። ነገ ጧት ደግሞ መልሶ ይሰቀላል ብላችሁም እንዳታስቡ። ዓርብ ይሰቀላል። ዓርብ ሊሰቀል ሐሙስ ማታ ነገ የሚፈሰው ደሜ የሚቆረሰው ስጋዬ ይህ ነው ብሎ እንኩ ይህም ብሉ ጠጡ ብሎ ሰጥቷቸው ነበረ እና ያ አማናዊ ስጋ ነው። አማናዊ ማለት ደግሞ እውነተኛ ማለት ነው። እውነተኛው ስጋውና እውነተኛው ደሙ ነው። ይህ ነው ደግሞ ዛሬ በዚህ ጽዋ መካከል የሚታሰበው ቅዱሳን አባቶቻችንን ለማሰብ፣ እግዚአብሔርን ለማሰብ፣ እንደዚሁ እመቤታችን ድንግል ማርያም ለማሰብ፣ ቅዱሳን መላእክትን ለማሰብ ባገኘነው ትውፊት አባቶቻችን ሲወርድ ሲዋረድ የጌታችንን ደሙን ያን ጽዋ ይህን ጽዋ ያልጠጣ የዘላለም ሕይወት የለውም ብሎ በተናገረው በዮሐንስ ወንጌል ምዕራፍ 6 ላይ በተጻፈው ያንን ቃል ተግባራዊ ለማድረግ በማህበራቸው ይህን ጽዋ፣ ያ ማህበር ሐዋርያትን አንድ የሚያደርግ ነው። ሕዝብን አንድ የሚያደርግ ማህበር ነው። ምክንያቱም ይሄ ጽዋ ሲታደል በአንድ እርፈ መስቀል ነው አይደል እንዴ? ክርስትና ሲነሳ ሁሉም ቆራቢያን በስንት ነው? እርፈ መስቀል ይዘው ይዘው አይደለም የሚቀበሉታል። አንድ እርፈ መስቀል አለ። በዚያ እርፈ መስቀል ክርስቲያን ለሆነ ሁሉ ይታደላል ማለት ነው። 1000 ክርስቲያን ቢቆርብ፣ 1 ሚሊዮን ክርስቲያን በአንድ ቤተ ክርስቲያን ቢቆርብ እርፈ መስቀሉ ግን ስንት ነው? አንድ ነው ማለት ነው። በአንድ እርፈ መስቀል አንድነቱ የማን ነው? የአንድነቱ ማለት ነው። እንደገና ደግሞ ሁሉም ክርስቲያን የሚቆርቡበት ደግሞ በአንድ እርፈ መስቀል የሶስትነቱ ምልክት ነው ማለት ነው። በዚያ ምሳሌ ደግሞ ይህ ጽዋ አንድ ነው፣ ማህበርተኞቹ ግን ብዙ ናቸው። ማህበርተኞቹ ግን ብዙ ናቸው። ማህበርተኞቹ እንደናንተ ማህበር ቁጥር ያው ቁጥሩን እንግዲህ እዚህ ላይ ስንት እንደሆነ ባልረዳም ነገ ነገ ወዲያ ቁጥሩን በአሃዝ እገልጻለሁ ማለት ነው። ግን ያም ሆነ ይህ ብዙ ቁጥርም ያላቸው ይሁኑ መለስተኛ ቁጥርም ያላቸው ይሁኑ የትኛውንም ቁጥር ያላቸው ሰዎች በአንድ ጽዋ ሲጠጡ ምንን እየገለጹ ነው ማለት ነው? አንድነቱን እየገለጹ ነው ማለት ነው። ብዛታቸው ደግሞ ሶስትነቱን እየገለጸ ነው ማለት ነው። ይሄ ነው እንግዲህ ጽዋ ማለት እና ጽዋ ስትጠጡ በጽዋው ስም ዝም ብላችሁ አይደለም፣ አብን፣ ወልድን፣ መንፈስ ቅዱስን አንድነትን ሶስትነትን እየገለጻችሁ ነው ማለት ነው። በሌላ መንገድ ደግሞ ማህበር አንድነት ነው ብለናል። ማህበር አንድነት ነው። አንድነት ስለሆነ እንግዲህ መጽሐፍ ቅዱስ ሲናገር፣ ሐዋርያው ቅዱስ ጳውሎስ ሲናገር ምንድን ነው ያለው? አካል አንድ አካል እንዳለው ለአንድ ሰው አንድ አካል እንዳለ ሁሉ አካል ይባላል፣ ሰውነት ይባላል። ለዚያ ሰውነት ግን እጅ አለ፣ እግር አለ፣ ዓይን አለ፣ ጆሮ አለ። እንግዲህ ሰውነት ቁጥር ማለት የአካላት ቁጥር ብዙ ነው። ግን አካል አንድ እንደሆነ ሁሉ እናንተ በቁጥራችሁ ማህበር ተብላችሁ ሶስት ብትሆኑ፣ አራት ብትሆኑ፣ ከአንድ በላይ ሆናችሁ የእግዚአብሔርን ስም ብታነሱ በክርስቶስ ደግሞ አንድ ናችሁ ይላል። ስለዚህ እናንተ እዚህም ሁኑ፣ አውሮፓም ሁኑ፣ አሜሪካም ሁኑ፣ ዱባይም ሁኑ፣ የትኛውም ቦታ ሁኑ፣ ከሀገር ውስጥም ሁኑ፣ ከሀገር ውጭም ሁኑ አንድ ናችሁ ማለት ነው። አንድ የሚያደርጋችሁ ግን ምንድን ነው? የክርስቶስን ስጋና ደም በመቀበልና እንዲሁም በክርስቶስ በማመን የክርስቶስ ተከታይ ናችሁ፣ አማኝ ናችሁ፣ ስመ እግዚአብሔር በመጥራታችሁ ከዛ ደግሞ ሲጨምር እግዚአብሔር ታላቅ ነው የሚለውን ማህበር መስረታችሁ ባላችሁበት እናንተ እኮ እዚህ ላይ ተገኝታችሁ ጽዋውን መካፈል ትችሉ ነበር። እዚህ ጋር እህቶቻችሁ ጽዋውን ሲቀምሱ በረከቱን ሲቀምሱ እያያችሁ ዝም ብላችሁ ባሻጋሪ የምትመለከቱ ሰዎች አልነበራችሁም። ፈቃዱ ሲሆን ነገ ትቀበሉታላችሁ። ያን ያደረገው ምንድን ነው? እንጀራ ነው። እንጀራ ደግሞ ከሀገራችሁ ቢያስወጣችሁ ነገ ደግሞ ወደ ሀገራችሁ ስትመለሱ ይህን በረከት ታገኙታላችሁ ማለት ነው። ይህ ጽዋ ከእግዚአብሔር ጋር አንድ የሚያደርገን አንድነቱን ሶስትነቱን የምንገልጽበትን ባሻጋሪ የምትመለከቱት ሳይሆን ይህ ምሳሌ የሆነውን ብቻ ሳይሆን እውነተኛውን ስጋ እውነተኛውን ደም አማናዊውን ስጋና አማናዊውን ደም በዚህ በሀገራችሁ በላሊበላ፣ በዚህ በሀገራችሁ በደብረ ሊባኖስ፣ በዚህ በሀገራችሁ በአክሱም በታላላቅ ገዳማትም እየተገኛችሁ የምትቀበሉት ይሆናል ማለት ነው። ጽዋውንም ከቤተሰቦቻችሁ ጋራ ከእህቶቻችሁ ጋራ የምትቀበሉት ይሆናል ማለት ነው። ለዚያ እንድትበቁ እግዚአብሔር ያድላችሁ። የእግዚአብሔር ልጆች በድጋሚ እንኳን ደስ አላችሁ። ደስ ብሏችኋል አይደል? ደስ ብሏችኋል። እሺ፣ እንኳን ደስ አላችሁ በድጋሚ። አዎ፣ ቀኑ የደስታ ስለሆነ ደስታችሁ የበዛ ነው ብዬ ስለማስብ እንኳን ደስ አላችሁ፣ እንኳን ደስ አላችሁ እያልኩኝ እናገራለሁ ማለት ነው። እና በድጋሚ ከዚህ ሲቀጥል እናንተ በዚህ ማህበር ላይ ተሰባስባችሁ መልካም ስራ እየሰራችሁ እንደሆነ ብዙ የኔም የራሴ የግሌ በእኛ ቤተ ክርስቲያን ያደረጋ የተወሰናችሁ ልጆች ማለት ሁላችሁም ሳይሆን የተወሰናችሁ ልጆች፣ ሌሎቻችሁ ነገ ታደርጋላችሁ አታደርጉም ብለን በር አንዘጋባችሁም። የተወሰናችሁ ልጆች ግን በወለታና በኩል መልካም ስራ እንደሰራችሁ እናውቃለን። በሌላ በኩልም ደግሞ ብዙ ስራ እንደሰራችሁ በዘመኑ በዚህ ሰዓት ችግር ለደረሰባቸው ፈጥናችሁ እንደደረሳችሁ፣ እናንተ እንጀራ ተርፎባችሁ ሳይሆን እንጀራ አጥታችሁ ከሀገራችሁ ወጥታችሁ እንጀራ ያጡትን ግን ተመልሳችሁ በሰው ሀገር መከራ እየተቀበላችሁ ግፍ እየተቀበላችሁ በሀገራችሁ ላይ መልካም ስራ እየሰራችሁ እንደሆነ ብዙ መረጃ ደርሶኛልና ባላችሁበት እግዚአብሔር ባርካችሁ። ባላችሁበት እንደዚሁ እግራችሁ እንደወጣ በሰላም የሄዳችሁበት ተሳክቶ፣ የእግር መውጣት ብቻ ሳይሆን የሄዳችሁበት ተሳክቶ ወደ ሀገራችሁ ተመልሳችሁ ከእህት ከወንድሞቻችሁ ጋር ተገናኝታችሁ እግዚአብሔርን አገልግሎት በጋራ እንድታገለግሉና ከእኛም ጋር ተገናኝታችሁ የእኛም መስቀል እየተሳለማችሁ በዚህ በሀገራችሁ ላይ ሆናችሁ ከዚህ ካሉት ጋራ መልካም ስራ እንድትሰሩ፣ በአሻጋሪ ሳይሆን በቅርበት ሆናችሁ እንድትሰሩ፣ የሄዳችሁበት ተሳክቶ እንድትመጡ እግዚአብሔር ያድላችሁ። ይህ መልካም ስራችሁ እናንተ ሁላችሁም ወጣቶች እንደሆናችሁ እገነዘባለሁና ወጣት ስለሆናችሁ ይህ ወጣትነት ደግሞ በወጣትነት ዘመን ምን አድርግ ይላል መጽሐፍ ቅዱስ? እግዚአብሔርን አገልግል ነው የሚለው። በወጣትነት ዘመን እግዚአብሔርን አገልግል ይላልና በወጣትነት ዘመናችሁ ብዙዎቻችሁ ማለት ነው፣ በወጣትነት ዘመናችሁ ብዙዎቹ በወጣትነት ዘመናቸው ሰካራም ሲሆኑ፣ ብዙዎቹ በወጣትነት ዘመናቸው ዝሙተኛ ሲሆኑ፣ ብዙዎቹ በወጣትነት ዘመናቸው ሱሰኛ ሲሆኑ፣ ብዙዎች በወጣትነት ዘመናቸው ሰለጠን ብለው የማይረባ ሳልባጅ ተሸካሚ ሆነው፣ ሳልባጅ ስል የሚለበሰውን ሳልባጅ አይደለም፣ ሌላ ሳልባጅ አለ፣ ሌላ ሸቀጥ አለ። እሱን ተሸካሚ ሆነው ሲቀሩ እናንተ ግን በእንደዚህ አይነት ተደራጅታችሁ፣ በእንደዚህ አይነት አንድነት መስርታችሁ፣ በእንደዚህ አይነት ህብረት ፈጥራችሁ የእግዚአብሔርን አገልግሎት እያገለገላችሁ ስላላችሁ በጣም ኩራት ኩራት ይለኛል። መንፈሳዊ ኩራት ነው እንጂ ሰይጣናዊ ኩራት አይደለም። እንኳን ደስ አላችሁ። አሁንም እኔ የምለው ነገር ደግሞ ከእናንተ በላይ እናታችሁ እዚህ ጋር አሉት ስም ወለታና ወለተ ማርያም የሁላችሁ ሰብሳቢ ዛሬ የተሰበሰብንበት ሁልጊዜም እንደምትሰበሰቡ ተነግሮኛልና ትልቅ ሰው ጥሩ ስለሆነ ትልቅ ሰው መሪ ነው፣ ትልቅ ሰው ሐዋርያ ነው። እኛ በክህነት ብናስተምራችሁም እነሱ ደግሞ በአርአያና በምሳሌነት ሆኖ በማሳየት ክርስትናን በተግባር በመግለጽ የሚያሳዩ ዛሬ ቤታቸውን የአብርሃም ቤት አድርገው የአብርሃም ቤት ብለናል። ይሄ ቤት የተመሰረተው ይቅርታ፣ ይህ የሐዋርያት ቤተክርስቲያን የጌታችን የኢየሱስ ክርስቶስ ዛሬ የምናመልክባት ቤተክርስቲያን የተመሰረተችው በማን ቤት ነው ብለን ስናስብ በማርቆስ እናት ቤት ነው። በማርቆስ እናት ቤት ስለሆነ በዛ አንጾኪያ በሚባለው በሶሪያ አንጾኪያ ባለችው አንጾኪያ የጌታችን የኢየሱስ ክርስቶስ ቤተክርስቲያን ዛሬ በክርስቶስ ክርስቲያን ተብለን የተሰየምን እኛ የምንገለገልበት ቤተክርስቲያን በዚያ በማርቆስ ቤት ነው። መጀመሪያ ላይ ህብረት ተፈጥሮ በዚያ ላይ ነው አገልግሎት የተጀመረው ማለት ነው። ያ አገልግሎት ደግሞ የማርቆስ እናት ቤት ዛሬ የእናታችን የእህተ ማርያም ቤት ሆኗል ማለት ነው። እንኳን ደስ አላችሁ። ምክንያቱም ያ የክርስቶስ ቤተክርስቲያን ክርስቶስ የሚመለክበት ምዕመናን ስጋውና ደሙን የሚቀበሉበት ቤተክርስቲያን ነው። ይህኛው ደግሞ እግዚአብሔር ታላቅ መሆኑና ዛሬ ሲሰራ የዋለው እንግዶች የሚስተናገዱበት፣ ዛሬ ጉልበታቸው የደከመ መስማት የማይችሉ እንዲሁም ደግሞ ሙሉ አካል እያላቸው አእምሮ ግን በማጣታቸው በሽተኛ ሆነው ሰውነታቸውን ሳይጠቀሙበት የሚያርፉትን ሰዎች ሲረዳ የዋለው ይህ ማህበር በየት ተዘጋጅቶ ነው? በዚህ አሁን በጠቀስኩት በእህተ ማርያም ቤት ሆኖ ስለሆነ እግዚአብሔር በእውነት ታላቅ ስራ እየሰራ ነውና ለዚህም እንግዲህ እግዚአብሔር ሁልጊዜ ከእናንተ ጋር ይሁን። እኔ በግሌ ያው ደስተኛ ነኝ እና እዚህ ላይ አንድ ነገር ልንገራችሁ። ክርስቲያኖች ታላቅነታችሁን ገልጬላችኋለሁኝ። ድንቅ ስራ እየሰራችሁ እንዳላችሁ ነግሬያችኋለሁኝ። ክርስቲያን አቅሙ ተስፋ ነው። ክርስቲያን አቅሙ ተስፋ ስለሆነ ተስፋ ካቋረጣችሁ አቅማችሁ ሁሉ ኃይላችሁ ሙቷል ማለት ነው። ኃይል የላችሁ ማለት ነው። ኃይላችሁ እግዚአብሔር ነው ስንል ተስፋ ነው። እግዚአብሔርን ተስፋ ስታደርጉ ዛሬ ያላችሁበትን ነገር አታስቡ። ዛሬ የምትኖሩበት ኑሮ ምንም አይመስላችሁም። ዛሬ ያለው ኑሮ ምናልባት ለእናንተ አስቸጋሪ ሊሆን ይችላል። እዚያ ብቻ እኮ አይደለም ኑሮ የሚያስቸግረው፣ እዚያ ብቻ አይደለም። እዚህም ያሉ ሰዎች፣ እዚህም ያሉ እህት ወንድሞች፣ እዚህ ያሉትን ብቻ አይደሉም። በዚህ ድሮ የምታውቋቸው የእናንተ ወዳጆችና እህት ወንድሞቻችሁ እዚህም ያሉ ብዙ ፈተና እየተቀበሉ ኑሮ ሳይመቻቸውና ሳይደላቸው እየኖሩ ሊሆን ይችላል። ግን በተስፋ ክርስቲያን ተስፈኛ ስለሆነ፣ ክርስቲያን አምላክ ስላለው፣ ክርስቲያን ምድራዊ ብቻ ሳይሆን ሀብቱ ሰማያዊም ቤት ስላለው በዚያ በኩል ተስፋ በማድረግ ድካማችሁን ተስፋ ሳትቆርጡ ዛሬ ያልተመቻችሁ ነገር ነገ ያልፋልና፣ ዛሬ የሚያስቸግራችሁ ነገር ነገ ይቀራልና፣ ዛሬ ጨለማ የሆነው ነገ ብርሃን ይሆናልና፣ ዛሬ ለእናንተ አንገታችሁን ያስደፋችሁን ነገ ቀና ትላላችሁና ተስፋ ሳትቆርጡ ተስፋችሁን ከእግዚአብሔር ጋር አለምልማችሁ እንድትጸልዩ አበረታታለሁ ማለት ነው። እናንተ የወጣትነት ዘመናችሁን ሁል ጊዜ በመንፈሳዊ ስራ ከአስቀጠላችሁት አትደክሙም፣ ፈተናውም ይቀላል፣ ችግሩም ያልፋል፣ ለሀገራችሁም ትበቃላችሁ። ከእናንተ አልፋችሁ ዛሬ እንደጀመራችሁት ከዚህም በላይ ይሄ ታሪክ ድሮ በትንሹ እንደዚህ ነበረ፣ አሁን አስፈተነው አምላችሁ ድሮ በትልቁ እንደዚህ እንሰራ ነበር፣ አሁን ግን አነሰብን የምትሉ ሰዎች ሳትሆኑ ድሮ የምንሰራውማ ትንሽ ነበር፣ አሁን ደግሞ ጨምሮ ጨማምሮ በዚህ በትልቁ እየሰራን ነው። ዛሬ እየሰራን ያለ ነው ክልል ላይም፣ ባህር ዳር ላይም፣ አዋሳ ላይም፣ ድሬዳዋ ላይም፣ ገጠር ላይም፣ ከተማ ላይም አስፋፍተን እየሰራን ነው የምትሉ ማህበርተኞች የምትሉ የክርስቶስ ልጆች እንደምትሆኑ ተስፋ አደርጋለሁና በመካከላችሁ መቃቃር ሳይኖር ምናልባት የምትጋጩበት አንዳንድ ነገር ቢኖር ትዕግስትን እንድትላበሱ። ክርስቶስ ሙሉ ነው ብያቸዋለሁ ቅድም። ክርስቶስ ሙሉ ነው፣ እግዚአብሔር ሙሉ ነው፣ እግዚአብሔር ታላቅ ነው ስትሉ ሙሉ ነው። ሙሉ ለመባል ትልቅ ለመባል ሙሉ መሆን ያስፈልጋል ብያቸዋለሁ። ምንድነው ሙሉ ለመባል የሚያስፈልገው ስላችሁ ትህትና ያስፈልጋል ብያቸዋለሁ። ይቅር ባይነት ያስፈልጋል ብያቸዋለሁ። ትዕግስት ያስፈልጋል ብያቸዋለሁ። ቸርነት ያስፈልጋል ብያቸዋለሁ። ማስተዋል ያስፈልጋል ብያቸዋለሁ። እነዚህን ያሟላ ሰው ታላቅ ነው። እግዚአብሔር ታላቅ ነው ስንል የሰውም ታላቅ አለውና እናንተም ደግሞ ታላቅ ሆናችሁ እስከ መጨረሻው እንድትቀጥሉ እግዚአብሔር ይርዳችሁ እላለሁኝ። እግዚአብሔር ከሁላችን ጋር ይሁን።
አሜን። ተዋሕዶ ሃይማኖት እንከን የሌላት።
ዘምሩ።
ተዋሕዶ ሃይማኖት እንከን የሌላት እንከተላት፣ እንከተላት እስከ ሞት፣ እስከ ሞት በእውነት። እንከተላት፣ እንከተላት እስከ ሞት፣ እስከ ሞት በእውነት ያለ ፍርሃት። ተዋሕዶ ሃይማኖት እንከን የሌላት፣ ተዋሕዶ ሃይማኖት እንከን የሌላት እንከተላት፣ እንከተላት እስከ ሞት፣ እስከ ሞት በእውነት ያለ ፍርሃት። እንከተላት እስከ ሞት፣ እስከ ሞት በእውነት ያለ ፍርሃት። ተዋሕዶ ሃይማኖት እንከን የሌላት፣ ተዋሕዶ ሃይማኖት እንከን የሌላት እንከተላት፣ እንከተላት እስከ ሞት፣ እስከ ሞት በእውነት ያለ ፍርሃት። እንከተላት እስከ ሞት፣ እስከ ሞት በእውነት ያለ ፍርሃት።
ተዋሕዶ።
ተዋሕዶ ሃይማኖት እንከን የሌላት፣ ተዋሕዶ ሃይማኖት እንከን የሌላት እንከተላት፣ እንከተላት እስከ ሞት፣ እስከ ሞት በእውነት ያለ ፍርሃት። እንከተላት፣ እንከተላት እስከ ሞት፣ እስከ ሞት በእውነት ያለ ፍርሃት።
እሺ፣ ያው ሃይማኖታችንንም መግለጽ ተዋሕዶ ሃይማኖት እንከን የሌላት መሆኗን፣ ሐሰር ጉድፍ የሌላት መሆኗን፣ መነሻችን ተዋሕዶ ስለሆነች በዚች ተዋሕዶ ሃይማኖት ተመርኩዘን ስለሆነ ይህን ሁሉ ፕሮግራም ያዘጋጀ ነው። በዚች ተዋሕዶ ሃይማኖት ተነስተን ስለሆነ ይህ ሁሉ ዝግጅት የተዘጋጀው እሷን መነሻችንንም በዝማሬ መግለጽ ስለነበረብን ዘምረናል ማለት ነው። እንግዲህ እናንተ በዓለም ላይ ያላችሁ እና እህት ወንድሞቻችን የእግዚአብሔር ልጆች ክርስቲያኖች እዚህ ያሉት እህቶቻቸው በዛሬው ቀን የምስረታ በዓሉን ምክንያት በማድረግ በሽሮ ሜዳ ጌርጌሴኖን ቁስቋም ቅድስት ቁስቋም ማርያም ልድገምላችሁ፣ በሽሮ ሜዳ በአዲስ አበባ ሀገረ ስብከት በሽሮ ሜዳ ጌርጌሴኖን ቁስቋም ማርያም ቤተክርስቲያን ከ350 ላላችሁ 400 አጠቃላይ 400 ማለት ነው። አጠቃላይ 400 ነዳያንን በማሰባሰብ እንግዲህ እናንተ እዚያ ሆናችሁ ባደረጋችሁት ስፖንሰር፣ እዚህም ያሉት እህቶች ወንድሞች ባደረጉት አስተዋጽኦ ከጉልበት ጭምር የእናታችን የእህተ ማርያም ቀና ትብብር ከቤቱ ጀምሮ ከጉልበት ጀምሮ ከብዙ አስተዋጽኦ ከአርአያነትና ከምሳሌነት ከእናትነት ባህሪ ተነስቶ ይህ እንግዲህ ዛሬ የምስረታ በዓላቸው ሌሎች የምስረታ በዓላቸውን ሲያከብሩ ኬክ ያዘጋጃሉ፣ ብዙ ነገር ያደርጋሉ አይደል? እንግዲህ የምስረታ በዓል ሲያከብሩ ብዙ ነገር ያደርጋሉ። እናንተ ደግሞ ነዳያንን መግባችኋል። በእውነት እግዚአብሔር አክብራችሁ። ይህ ታላቅነት ስለሆነ በዛሬው ቀን ይህን የመሰለ መርሃ ግብር ተዘጋጅቷል። ይህን የመሰለ መርሃ ግብር ተከናውኗል። ለቀጣይ ዓመት ደግሞ ደርሳችሁ እንደዚሁ ፕሮግራም እንድታዘጋጁ፣ እንደዚሁ ደግሞ የዛሬ ዓመትማ 365 ቀን ስለሆነ ይበዛባችኋል። ከዚያ በፊት ብዙ ስራ ትሰራላችሁና ሁልጊዜም እንደዚሁ በተለይ ደግሞ እህታችን ወለታና ደግሞ በጣም የማህበሩ የጀርባ አጥንት አይደል እንዴ? ተሳስቻለሁ? የማህበሩ የጀርባ አጥንት ሆነሽ ጊዜሽን ሁሉ ሰጥተሽ፣ አንዳንድ ጊዜ ይህንም በሌላ ምሳሌ መግለጽ ይቻላል። ሰዎች ጊዜያቸውን ላልሆነ ነገር ሲያባክኑ፣ አንቺ ግን ለዚህ አገልግሎት ጊዜሽን ሰጥተሽ በጣም ጥሩ ስራ እየሰራሽ ስለሆነ በእውነት በእውነት አንቺን በልዩነት እዚህ ጋር ማመስገን ያስነቅፍብኛል? ጨምሬያለሁ? አልጨመርኩም አይደለ? ስለዚህ አንቺንም እግዚአብሔር ለአንቺ ሳይሆን ለማህበሩ ሲባል፣ ለዛሬ ለተመገቡት ለሚረዱት ሰዎች ሲባል አንቺንም እግዚአብሔር ያቆይልን። እዚህ ያሉት ቤተሰቦችሽንም እግዚአብሔር ጠብቅልን። ማህበሩንም እግዚአብሔር ከፍ ከፍ ያድርግልን። እንግዲህ ማህበሩን በፍቅር እግዚአብሔር ይጠብቅልን። ፍቅር የበዛበት ማህበር ያድርግልን። ጭቅጭቅ፣ ንትርክን፣ ሐሜትን እግዚአብሔር ያስወግድልን። በሰላም በጤና ያኖራችሁ። በአጠቃላይ ከሀገር ውጭ ያላችሁ እኔ በራሴ በምረዳችሁ ነገር በእንጀራ ምክንያት ነው የወጣችሁ ብዬ አስባለሁኝ። በእንጀራ ምክንያት ከሀገራችሁ ወጥታችሁ በሌላ በባዕድ ሀገር እየኖራችሁ ነውና በዚያ ላይ ስትኖሩ ቋንቋው ያስቸግራችኋል። በዚያ ጋር ስትኖሩ ባህሉ ያስቸግራችኋል። በዚያ ጋር ስትኖሩ የሰዎች አመለካከት ለእናንተ ጥሩ ላይሆን ይችላል። እናንተ ክብራችሁ በሀገራችሁ ስለሆነ በሀገራችሁ እንድትኖሩ ወደ ሀገራችሁ እንድትመጡና የሄዳችሁበት ደግሞ ዝም ብሎ ሳይሆን ተሳክቶላችሁ ወደ ሀገራችሁ እንድትመለሱ፣ ከእኛ ጋር ነገ ቆማችሁ እንድታስቀድሱ፣ እኛ ስጋውን ደግሞ ለእናንተ እንድናቀብላችሁ፣ በእኛ እዚያም ባይቸግራችሁም እንኳን በዚህ በሀገራችሁ ባሉት ዝማሬው በሀገር ደስ ይላል፣ ቅዳሴው በሀገር ደስ ይላል፣ ሁሉ ነገር በሀገር ደስ ይላልና በሀገራችሁ ሆናችሁ እንደዚህ ዛሬ የዚህ ማህበር ዘካሪ ሆነው በአካል ተገኝተው እንደዘከሩት ሁሉ እናንተም ነገ በቦታው ተገኝታችሁ ተሳክቶላችሁ ሁሉ ነገር ተጠናቆላችሁ ወደ ሀገራችሁ መጥታችሁ አይምሯችሁ እርፍ ብሎ ቤተክርስቲያን የምታገለግሉ እንድትሆኑ እግዚአብሔር ይርዳልን። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚአብሔር ማህበራችሁን ይባርክልን። ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ባርካችሁ፣ እግዚአብሔር ባርካችሁ፣ እግዚአብሔር ባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ለሀገራችሁ ያብቃችሁ። እዚህ ያላችሁትንም እግዚአብሔር እድላችሁን ይክፈትላችሁ፣ ምኞታችሁን ያስፈጽማችሁ፣ እቅዳችሁን ሀሳባችሁን ያሳካላችሁ።